ጌታችን ኢየሱስ ክርስቶስ የሞተው እኮ አንተ የነተበ ሸሚዝ እኮ እንዳትለብስ ነው። ራሴን ይዤ ነው ያስጮኸኝ። ይሄ በወንጌል ላይ መሳለቅ ነው። የበግና የፍየል ሌጦ ለብሰው ዞሩ በሚባሉ አባቶቻችን ላይ መሳለቅ ነው። ይሄ
የመጀመሪያውና ዋነኛው እንግዲህ ወንጌላችን ነው።
የእርቅ ሰነድ ነው ወንጌል ማለት ነው። በቃ የሚገርም ነገር ወንጌል እየተናገርሽ የጌታን ስም እያነሳሽ ግን የምታመልኪው ቁሳቁስ ነው።
ወንጌል ምንድን ነው የሚለው ራሱ በአሁን ሰዓት መፍቻ የሚያስፈልገው ነገር ሆኗል።
ትምህርት ያጣመመውን ሌላ ነገር መመለስ አይችልም፣ እውነተኛ ትምህርት ካላገኘ በስተቀር። ምክንያቱም ገላሽ ነው የሚሆነው የተማርሽው ነገር ገብቶ እና በዛ መንገድ ነው የምትሄጂው። እንደ መደባደቢያ በትርም ሁሉ ያደረግነው ይመስለኛል እኔ ወንጌልን። አሁን
ማብሸቅ እንዴት አድርጎ ነው ሰዎችን ወደ መዳን የሚያመጣው?
መልአክና ዲያብሎስ አይበሻሽቁ። ዘንዶዎቹ እየወጡ ነው አሁን በየቦታው የማየው። እኔ ድሮ በታክሲ ውስጥ ስሄድ ብዙ ጊዜ ሰማው ነበር፣ ይሞታሉ ታዲያ የሚላል። እና እግዚአብሔር ሆይ ብትኖር ታውቃለህ፣ በጣም እወዳለሁ አንተን መከተል፣ ምንም ጥያቄ የለውም። በእውነት ግን ያለ ያለ አልመሰለኝም። በቃ እና ድንገት ምናልባት ግን ያለህ እንደሆን ምናልባት እባክህ አግዘኝ ብዬ ጸለይኩኝና እምባዬ ፈሰሰ። ያን ቀን ምሽት ገበያ ያሰግዳል። አሁን ሰውን በቃ ላግኝ ችን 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 ከሐሰት ትምህርት ልጀምር። ምክንያቱም አንዱ ዋና ነገር ትምህርት ነው ብዬ ነው የማስበው።
አንድ ሰው እንደውም ምን አለ፣ ሐሰተኛ አገልጋይ ብቻ ሳይሆን ሐሰተኛ ምእመንም አለ።
ከ20 ከ30 ዓመት በኋላ ሰው ይሰማሉ ወንጌልን በዚህ አካሄዳችን?
በየማህበራዊ ሚዲያ ላይ የምናያቸው ነገሮች አሉ። በተለይም በፌስቡኩና በቲክቶኩ፣ አሁን ደግሞ ቲክቶኩ ነው በጣም እየገነነ የመጣው። እዛ ላይ የምናያቸው ነገሮች እውነት እኔ አሁን በጌታ ጸጋ 14 ዓመት ሆኖኛል እና ከ14 ዓመት በፊት አሁን ይሄንን የሚያወሩበትን መንገድና የሚወራውን ነገር ብሰማ ኖሮ እሺ ብዬ ጌታን እቀበል ነበር ብዬ አስባለሁ። ራሴን በነዛ ሰዎች ቦታ ላይ አድርጌ እንደዚህ ክብሬን በሚነካ፣ እንደዚህ ድርጊቴን ማንነቴን በሚያንኳስስ መንገድ ቢነገረኝ እኔ በሆነ ሰማ ነበረ ብዬ አስብና ውጤታማነቱን እጠራጠራለሁ። በተለይም ደግሞ ማብሸቅ እንዴት አድርጎ ነው ሰዎችን ወደ መዳን የሚያመጣው? እንደው በሽቆ የዳነ ሰው የሚያውቁት ይኖር ይሆን?
በሽቆ ቡጢ ያነሳ ሰው አላጣም። በጣም አዝናለሁ በእውነት። አሁን አንቺ ጥሩ አድርገሽ ገልጸሽዋል። መበሻሸቅ፣ ጎራ ለይቶ መታኮስ ምናምን እሱ የሚያድን መንገድ አይደለም። በእውነት በነገረ መለኮት ቤዞታዊ መንገድ አይደለም። ሰውን አይቤዥም፣ አያድንም፣ አጥፊ ነው። ማንን ይጠቅማል ካልሽ ማንንም አይጠቅምም። እውነት ለመናገር እንዲያው አሸነፍኩት ወይ አዋረድኩት ከማለት በስተቀር። ልክ ይቅርታ፣ ይሄንን መቼም በጥንቃቄ መናገር አለብኝ። አንዳንድ ጊዜ አሁን መንደር ውስጥ ይጣላሉ ሴቶች። ሲጣሉ ብዙ ጊዜ በቡጢ አይማቱም። አይተሽ እንደሆነ ድንጋይ የሚያነሱት ጥቂቶች ናቸው። አብዛኛው በአንደበት ነው፣ በምላስ እና በኋላ ብዙ ተነጋግረው ከደከሙ በኋላ እቤት ሲመጡ ልክ ልኳን ነገርኳት ነው የሚሉት። አሁን ይሄ እንግዲህ በቁና ይታፈሳል። ይሄ ልክ ልክ የሚባል ነገር እንጀራ ይሆናል ምን ይሆናል ስትይ ትንሽ ስነ ልቡናዊ እንትን ብቻ ነው የሚሰጥሽ። በቃ ልክ ልኩን ነገርኩት ይላል። እና እኔ አሁን እዚህ እኛ ህብረተሰብ ውስጥ ይሄ ነው በጣም አሁን የገነነው እንዳልሽው። እና ሰዎችን ደግሞ እኛ ጠባችን ከቡድን ጋር እኮ አይደለም፣ እውነት ለመናገር ከግለሰብም ጋር አይደለም፣ ከሃይማኖቶችም ጋር አይደለም፣ ከቡድንም ጋር አይደለም። የታወቀ ነው የጠባችን መስመር። እሱንም እንኳን አሁን ዲያብሎስን እሱ ነው ጠላታችን። እሱንም እንኳን ከእሱም ጋር አንበሻሽቅም። I mean እንደሱ አይልም መጽሐፍ፣ አልተጠራንም። እሱንም ለማብሸቅ አልተጠራንም። የእግዚአብሔር መልአክ ስለ ሙሴ ስጋ ከዲያብሎስ ጋር በተከራከረ ጊዜ ይላል። የሚገርም ነገር ነው። ይሁዳ ላይ ነው እንደዚህ የሚናገረው። የስድብን ቃል ሊናገር አልደፈረም፣ እግዚአብሔር ይገስጽ ብቻ አለው ይላል። መልአክና ዲያብሎስ አይበሻሽቁም ማለት እንዴት ባለ ድፍረት ነው እኛ የምንበሻሸቅ? ያውም በአርአያ ሥላሴ የተሰራ የሰው ልጅን የትኛውም ሃይማኖት ይሁን፣ የትኛውም ቀለም፣ የትኛውም ዘር ውስጥ ይሁን እና እሱ ወንጌል አይባልም። ሐሳዌ ወንጌል ወይም የወንጌል ጠላትም ልንለው እንችላለን እና የማይሆን ነገር ነው እና በሱ አይድንም ሰው። ቅድም እንዳልኩት ነው፣ በትህትና ጌታ እንድናቀርብ ነው። መድኃኒታችን መጥቶ ያደረገውን እኮ ነው የተጠየቅነው። መጥቶ ከሰው ጋር ተቀላቀለ፣ እንጀራችንም በላ። ይህ እኮ በጣም ሊያስገርመን ይገባል። እንጀራችንን የእኛን እንጀራ በላ፣ እኛ የጋገርነውን እንጀራ በላ፣ በእኛ መደብ ላይ ተኛ፣ በእኛ ታንኳ ላይ ተሳፈረ። የሚያስቅ ነው በአንድ ወገን ስታስቢው፣ መለኮት በእኛ ታንኳ ላይ ተሳፈረ እና አዳመጠን። ይሄ ነው ለእኔ የሚገባኝ። ከመናገሩ በፊት አዳመጠን። እሱ ነው ለእኔ በጣም የሚገባኝ። መጥቶ ሕመማችንን ወሬያችንን ሰማ። 33 ዓመት በኖረበት ጊዜ የተናገረው 3 ዓመት ገደማ ነው። 3 ዓመት የቀረውን ለካ ሲሰማ ሲያይ ኖሯል ማለት ነው እላለሁና ይሄንን ፍቅርና ትህትና ካልያዝን አይደርስም ወንጌል እና ያ ነው የሚታየኝ ማለት ነው። ብዙ ተግዳሮቶች አሉት ወንጌል እውነት ለመናገር እንደው በዚያ ላይ ሊጨምርና ትንሽ አሁን ወንጌል ይኸውልሽ የክርስቶስ ወንጌል ይሄ ንጹሕ ወንጌል እንዳይደርስ በተለይ አገራችንን በሚመለከት በጣም የተፋጠጡ ነገሮች አሉ ብዬ እላለሁ። ጠባችን መሆን ያለበት ከነዚህ ነገሮች ጋር ነው፣ ከሰው ጋር አይደለም። ያው ዲያብሎስ ወንጌል እንዳይነገር በጣም እንደሚፈልግ ግልጥ ነው። እንዴት ነው እኛንም እንዳንናገር ለማድረግ ያዳክማል፣ የሚሰሙትንም እንዳይሰሙ አእምሯቸውን በማጨለም ይከላከላል። ስለዚህ ጠባችን ከሱ ጋር ነው። አንዱ ትልቅ ተግዳሮት እሱ ነው። ሌላው ተግዳሮት ይኸውልሽ እንደው አልነቃንም እያልኩ የምፈራው እሱን ልነግርሽ እፈልጋለሁ። ይሄ የኛ ትውልድ አሁን ያለው አብዛኛው የኢትዮጵያ ሕዝብ ሃይማኖተኛ ነው። ይሄንን እንደ እድል አልቆጠርነውም እኛ ቢያንስ እግዚአብሔር አለ ብሎ የሚያምን ነው። ከዚህ መደብ መነሳት እንችላለን። ከዚያ በኋላ ቀስ ብለን ለማስረዳትም እንኳን በር እናገኛለን። አሁን የሃይማኖት ሰው ነው አብዛኛው። ይህንን ማክበር ይገባናል እላለሁ። ገዳይነቱ እንደተጠበቀ ሆኖ ዝም ብሎ ከንቱ ሃይማኖት ገዳይነቱ እንደተጠበቀ ሆኖ ግን ቢያንስ መግቢያ በር አለ። ግን አሁን እየመጣ ያለው እግዜር የለሽ አስተሳሰብ፣ እስቲ በማስረጃ አሳየኝ የታለ አምላክ የሚል ነገር እየገፋ እየመጣ ነው። ወጣቶቻችንን በጣም አድርጎ እያስጨነቀ ነው ያለው። ሌላው የወንጌል ተግዳሮት ምንድን ነው ካልሽ፣ ይህን ደፍሮ መናገር ጥሩ ነው። ባህላዊ እምነቶች አሁን እያቆጠቆጡ ነው እዚህ ሀገር በባህል ስም በምን ልበልሽ እንግዲህ ለማንነታችን በምንሰጠው አክብሮት ምክንያት ባህላችን ተብሎ በጣም እየተራገበ ነው ያለው። አንዳንዱ ባዕድ አምልኮ ነው። በእውነት ለመናገር እየተፋፈርን እንዳናስቀይም እያልን እንዲያው እርስ በርስ እየተሻሸን አንናገርም እንጂ ባዕድ አምልኮ ነው። የወንጌል ጠላት ነው እሱ። ሰው ማንነት ቁፋሮ ሲሄድ ልክ አሳ ጎርጓሪ ዘንዶ ያወጣል እንደሚባለው ዘንዶዎቹ እየወጡ ነው አሁን በየቦታው የማየው እና ለወንጌል ይሄ እንቅፋት እንደሆነ አያለሁኝ። አንዳንድ የወንጌል አማኞች ናቸው የምንላቸው ሰዎች ሁሉ እንኳ ሳይቀር በዚህ መደናገር ውስጥ እንዳሉ ማየት እችላለሁ። እሱ አንዱ ነው። ሌላ ተግዳሮት ብዬ እኔ የማስበው እንግዲህ ምንድን ነው ይሄ የሐሰት ወንጌል ቅድም ያልኩት የሐሰት ትምህርት ሰው ወንጌልን እንዳይቀበል ያደረገ ነው። በጣም ብዙ ቦታ ከቅዱስ ቃሉ የወጣ አልባሌ ትምህርት ይነዛል እና ወንጌል ለመስማት ያሰፈሰፈ ሁሉ ልክ አሁን እንጀራ ገበታ ላይ ስታቀርቢ ሰው ተነስቶ አሸዋ ቢደፋበት እንደሚሆነው ማለት ነው። በቃ appetite ይዘጋል። እና አሁን ለወንጌል ያሰፈሰፉ ሰዎች appetite በብዙ አልባሌ ትምህርት የተዘጋበት ባክቶ በቃ ምንም እውነት የለም ሁሉም ዝም ብሎ ነው ወደሚል እና ይሄ ይኸውልሽ በጌታ ስም የሚደረግ ደግሞ የሚባል ከንቱ ንግግር፣ ውሸት ታምራት፣ ውሸት ትንቢት፣ እሱ ሁሉ ምን አድርጓል? አሁን የሰውን ጆሮ አወፈረው። በቃ ይህ ዝም ብሎ ጨዋታ ነው፣ ጨዋታ ነው፣ ቀልድ ብቻ ነው እና ወደ ክህደት የሚያንደረድር ቁልቁለት ነው። የኔ ፍርሃት እሱ ነው። ከ20 ከ30 ዓመት በኋላ ሰው ይሰማል ወይ ወንጌልን በዚህ አካሄዳችን የሚል ጥያቄ ይመጣብኛል። እና ተጠንቅቀን ነው ወንጌልን መከላከል ያለብን፣ እኛም ወንጌልን ማቅረብ ያለብን ብዬ አምናለሁ ለማለት ነው።
ተግዳሮቱ መቼም እኛ በቤተ ክርስቲያን ደረጃ እና በትልልቁ ሰው ደረጃ ብቻ ይመስለናል እንጂ ትናንሽ ልጆቻችን እንኳን በዚህ ተግዳሮት ውስጥ እያለፉ ነው። እኔ ልጄ የአምስተኛ ክፍል እና የስድስተኛ ክፍል ተማሪ እያለ መጥቶ እግዚአብሔር የሚባል ነገር የለም hallucinate እያረክ ነው ይሉኛል። ይህን የሚሉት እንግዲህ ትልልቅ ሰዎች አይደሉም፣ የእሱ እኩዮች የአምስተኛና የስድስተኛ ክፍል ተማሪዎች ናቸው እንደዚህ የሚሉትና እንደው ያለው ቀውስ፣ ያለው ስህተት፣ ያለው ውሸት፣ ያለው ቀማኛነት ወጣቱን ሕፃናትን ከቤተ ክርስቲያንም ሆነ ከእግዚአብሔር አምላኪነት እንዳያስወጣ ምንድን ነው መወሰድ ያለበት?
ይኸውልሽ በቃ ነገሩን አመጣሽው፣ ልክ ነው አመጣሽው። አውሮፓ ስትሄጂ ብዙዎችም ሲያወሩ እንደሰማሽው በጣም የእምነት አገር ነበረ። አንዳንድ ቦታ አሁን ለምሳሌ ወደ ስካንዲኔቪያ አገሮች 90% ገደማ ሉተራውያን ወይም ክርስቲያኖች የምትያቸው የነበሩባቸው ቦታዎች ናቸው። እሁድ እሁድ ሁሉ ሰው ማለት ትችላለሽ ወደ ቤተ ክርስቲያን የሚሄድበት ነው፣ ሙሉ ህዝብ። አሁን ከ50 ከ60 ዓመታት በኋላ ወይም ወደዚህ ምን እየሆነ መጣ እስቲ? እያዘቀዘቀ መጣ፣ እያዘቀዘቀ። አሁን በቀደሜ አንድ ስታቲስቲክስ ሳነብ በስዊድን 8% ገደማ ነው ወደ ቤተ ክርስቲያን የሚሄደው። ያውም እንግዲህ በእድሜው ከኔ ከፍ ያለ ነው አብዛኛው የሚሆነው። ጥቂቶች ቦታዎች እንዳየሁት እኔ ወጣት እሆናለሁ፣ ይገርምሻል። ምክንያቱም የ80 ዓመት ሰዎች ተሰብስበው አያለሁ፣ የ70 ዓመት ሰዎች አንድ 40 የሚሆኑ እና ከ10 ዓመት በኋላ ይቀጥላሉ ይሄ ቤተ ክርስቲያን ምንም ዋስትና የለም፣ ይዘጉታል። ደግሞ ብዙ ተዘግቷል። እንግሊዝ ሀገር 10% እንደዚህ ቢሆን ነው የሚሄደው ወደ ቤተ ክርስቲያን። እንግዲህ በጣም ብዙ ሚስዮናውያን የላኩ አገሮች ናቸው እነዚህ፣ በጣም የታወቀ የክርስቲያን ማዕከል የሚባሉ። እዚህ ሀገር ይሄ እንዳይሆን ምን ዋስትና አለ ነው እንጠይቀው ያለ። ይሄ ማዕበል እየገፋ እየገፋ የክህደት ማዕበል ሲመጣ እየሳቅን ልንጠብቅ አንችልም። እውነተኛ problem ስለሆነ ነው። እነዚህ ልጆች ጾታ ስንት ነው ብዬ ስጠይቅ አንዱ ሁለት ነው ሲል ሳቀ። ሁለት አይደለም፣ ብዙ አይነት ጾታዎች አሉ ብሎ መለሰ። ከየት አመጣው? አሁን እንደሚባለው ከሆነ እሷ እንደነገረችኝ ወደ 80 ጾታዎች አሉ እየተባለ ነው የሚወራው፣ በአይነት በአይነት ተሸንሽኖ። ከየት አመጡት እነዚህ ልጆች? ይሄ ክፍቱ ሚዲያ የሚያስከትለው ነገር፣ ከቀኝ ከግራ የሚሰሙት ነገር፣ የሚያዩት ነገር ያመጣው ነው። ከዚያ በተለይ ደግሞ እኛ አካባቢ የሚሰራው ስራ ያስከተለው ነው። ወንጌል እናገራለን እያልን እንቶ ፈንቶ ስናወራ፣ ክርስትና እያልን በምግባር ፈጽሞ የራቅን ስንሆን እንደ ጨዋታ መታየት ጀመረ እና እነዚህ ልጆች ለመፍረድ እኮ ያስቸግራል። ወደ ኋላ ካልተመለስን በስተቀር ምንም መትረፊያ የለም ባይ ነኝ። ወደ ኋላ ማለቴ ወደ መጽሐፉ ወደ እውነቱ እንደገና ተመልሰን እሱ ላይ ካልቆምን በስተቀር ወደ መሰረታዊው ነገር እኛን አይተው ነው የሚድኑት ልጆቹ፣ ምንም ጥያቄ የለው። እውነተኛ ሕይወት ሲያዩ ገሸሽ አድርጎ ለመሮጥ ብዙ አይመችም። እውነተኛ ቃል፣ እውነተኛ እውነት ማለው ተግባር ሲመለከቱና በዚህ ላይ በጥንቃቄ ማሰብ አለብን። ቅድም እንዳልኩት ክርስትና ወይም የክርስትና እምነት የወንጌል እምነት አመክንዮ አለው። ምክንያትን የሚለው ቃል እኮ ለዚህ ምክንያትን ለሚጠይቋችሁ የሚለው ውስጡ አመክንዮ አለ ማለት ነው። ይሄ የሆነው በዚህ ምክንያት ነው፣ ለዚህ ማስረጃው ይሄ ነው የሚል አለ። በዚህ ጎዳና እንደገና ማጥናት አለብን ብዬ ነው የማምነው እኔ ወንጌልን። መክተው እስካሁን ያቆዩ ሰዎች እንደዚህ እየተከላከሉ ነው ያቆዩት። አሁን እኛ ስራ ፈተን ስለ ጮህን ብቻ ሰው እንደሚያምነን ማሰብ ልክ አይደለም። እንደሱ ማለት ነው።
ወጣቱ የዚህ ሰለባ አንዱ የማህበረሰብ ክፍል ነውና ስለ ወጣቶች ብናነሳ በዚሁ አጋጣሚ ብዙ ያገለገሏቸው ወጣቶች ምስጋናቸውን አቅርበዋል እና ፍቅራቸውን ምስጋናቸውን አድርሽልን ብለውኛል። በእርስዎ አገልግሎት በዩኒቨርሲቲዎች በተለያዩ የወጣት ጉባኤዎች ላይ ተገኝተው ያገለገሏቸው ወጣቶች እንደዚህ በይልን ብለውኛል። አድርሻለሁኝ። ስለ ወጣቶቹ በዚሁ አያይዘን ብናነሳ ደስ ይለኛል። ትልቁ ሰለባ የሚሆኑት እነሱ ስለሆኑ ለቴክኖሎጂውም ለምኑም በጣም የተጋለጡ ስለሆኑ እነሱ ናቸው ሰለባ የሚሆኑትና የወጣቶች አገልግሎት እርስዎ ብዙ ልብ እንዳለው ታውቃለሁኝ በዛ አቅጣጫና እንዴት እየሄደ ነው ይላሉ የወጣቶች አገልግሎት አሁን?
እውነትሽን ነው። በወጣት አገልግሎት ቆየሁ almost እድሜ ልኬን ማለት እችላለሁ። ከተማሪነት ጊዜ ጀምሮ ከዚያም በኋላ በቃለ እግዚአብሔር አንባቢዎች ማህበር የወጣቶች አገልግሎት ነው። እሱም አንድ 24 ዓመት እዚያ ቆየሁ። ከዚያም በኋላ ባሉት ዓመታት ከዚያ በፊትም በነበሩት ዓመታት ከወጣቶች ጋር ነው የቆየሁት። አሁንም በጣም ይስበኛል የወጣቶች ነገር። በቃ ልቤ ልክ እነሱ ሲያይ ክፍት ነው የሚለው ወዲያው እወዳቸዋለሁ። ከእነሱ ጋር ማውራት ደስ ይለኛል። አንዱም ደስ የሚለኝ ከእነሱ ጋር ማውራት በጣም እውነተኞች ስለሆኑ ነው። የሚገርም ነገር ነው። አሁን ትልቁ ሰው ጋር ሳወራ ጥሩ ነው፣ በጣም ደስ ይለኛል። እሱም ብዙ እውቀት ነው የማገኘው። ግን ያው እንደምታውቂ እኛ ትንሽ ካባ እንደርባለን፣ ፊት ለፊት አንናገርም። ብዙ ጭንብል አለ የምናጠልቀው በየአይነቱና እቅጯን አንናገርም። ዙሪያ ዙሪያውን ነው የምንዞረው። ወጣቶች እንደሱ አይደሉም። የሚያዩትን ቀጥታ ይነግሩሻል። ካልመሰላቸው ይሄ እንኳን አይመስልም ይሉሻል። ስትቀላምጂ ካዩ ውሸት ትናገራለህ እንዴ ይሉሻል። ቀጥታ ጥያቄያቸውንም ይጠይቁሻል። እና እሱ ያስደስተኛል በጣም። ወጣቶች ጋር እግዚአብሔርን ፍለጋ አለ፣ አሁን በጣም አለ። አንዱ ተስፋ የሚሰጠኝ እሱ ነው። እና እኔ እደነቃለሁ። የእግዚአብሔርን ነገር የእውነትን ነገር መንፈሳዊነትን ፍለጋ በጣም አለ እና ልቤም በጣም የሚነሳሳው በዚህ አቅጣጫ እሱን ስለማይ ነው። ግን ተግዳሮት ግን በጣም አለባቸው። አሁን አንቺ እንዳልሽው ከሚዲያው የተነሳ በተለይ ደግሞ አሁን በጣም ሉል አቀፋዊ የሆነ ህይወት ነው ያለው። አሁን እዛ አለ የምትይው እዚህ ነው። አውሮፓ ወይም አሜሪካን ሀገር ሰማሁ የምትይው ነገር ውሎ ሳያድር እዚህ ነው እና የዓለም አቀፉ ልጆች ናቸው። በሌላ አነጋገር የእኛ ልጆች ብቻ አይደሉም። ስለዚህ ለምን እንዲሆኑ እንዴት እንደዚህ ሆኑ ብለን አንችልም። ለብዙ ነገር የተሰጡ ናቸው እነዚህ ልጆች። እንግዲህ አንዱ ፍጥረታቸው ራሱ ፈተና ነው። ከሱ ጋር ይታገላሉ። እሱን እየታገሉት ስነ ህይወታዊ ፍጥረታቸው ከሱ ጋር እየታገሉ ከዚያ እሱን ትግል ደግሞ እንዳይወጡት ዙሪያ ገባቸው። አሁን ይሄ የአቻ ግፊት የሚባል አለ። እሱ ደግሞ ጫና በላያቸው ላይ ያመጣል። በተለይ አንዳንድ ስስ ስነ ልቡና ያላቸው ልጆች ባልንጀሮቻቸው ናቸው በቃ የሚማሯቸው፣ የሚያወጧቸው፣ የሚያገቧቸው። ከወላጅ ወላጅን ከማዳመጥ ይልቅ ትልቅ ሰው ከማዳመጥ ይልቅ እኩያቸውን በጣም ያዳምጣሉ። የሚመሰጡትም በእነሱ ነው። ከዚህ የተነሳ የማይሆን ሰው ካጋጠማቸው ሸርተት ብለው ይሄዳሉ። እሱ አንዱ ትልቅ ፈተና ነው። በእኛ ዘመን ደግሞ መጽሐፍት ትልቅ ቦታ ነበራቸው። አልባሌ መጽሐፍት ካጋጠሙን ይጠመዝዙናል። መጽሐፍን በጣም ስለምናከብር ያኔ አሁን ሚዲያ እንደሚከበር ሁሉ ከዚህ የተነሳ በብዙ ምክንያት ህይወታችን ሊመሳቀል ይችላል። ሌላው የኛ አኗኗር አሁን በአጠቃላይ እዚህ ሀገር ያለንበት አኗኗር ለአንዳንድ ወጣቶች ተስፋ አስቆራጭ መልክ አለው እንደምመለከተው እና ከዚህ የተነሳ ወደ ቀናው ወደ በጎ ነገር ከማዘንበል ይልቅ በቀቢጸ ተስፋ ወደ ታች ማቆልቆል ቀላል የሚሆንበት ሁኔታ አለ።
ፈታኝ ነው ማለት ነው። ኑሮ ፈታኝ ነው፣ ህይወት ፈታኝ ነው እና እነዚህ ሁሉ ተግዳሮቶች ዙሪያቸውን እንደከበቧቸው አያለሁ። ይህም ሆኖ እውነትን ፍለጋ ውስጣቸው አያለሁ፣ እግዚአብሔርን ፍለጋ አያለሁ። አንዳንዶቹንም እግዚአብሔር በሚያስገርም ሁኔታ ወደ ራሱ ሲያመጣቸው አያለሁ። ስለዚህ እኔ ልቤ ውስጥ ብዙ ተስፋ አለ። እኛ ግን ተጠንቅቀን መስራት እንዳለብን እመለከታለሁ። የወጣት አገልግሎት አሁን በየቤተ ክርስቲያኑ ያለው አለ ወይ ስንል አለም የለም፣ ሁለቱም ነው። ቅርጹ አንዳንድ ቦታ አለ፣ ግን ይህን ያህል ፍሬያማ በሆነ መንገድ ተሰርቶበታል ለማለት አልደፍርም። ወጣቶችን በቀጥታ የሚመለከት፣ እነሱ በጣም የተሳተፉበት የተጠና አካሄድ አለ ወይ ያልኩ ጠይቃለሁ። አንዳንድ ቦታ በጣም ጥሩ ነው፣ ደስ የሚሉ ጥቂት ቦታዎች አሉ። አብዛኛው ግን ይህን ያህል ትኩረት የተሰጠው አይመስለኝም ስመለከተው። አንዳንድ ቤተ ክርስቲያኖች ወጣቶችን ይፈሯቸዋል። ፍርሃት አያተርፍም። በቃ ጥለው ይወጣሉ ወይም አንድ ነገር ያደርጋሉ የሚል ፍርሃት፣ ከዚያ የተነሳ ዝም ብለው እንዲሁ እሽሽ ማለት አይነት አካሄድ እሱ አያተርፍም። ጠጋ ማለት ነው። በቃ ለእኔ የሚታየኝ ትልቅ መፍትሄ ጠጋ ማለት ነው። የሚኮሰኩስ የሚመስል እንትናቸው ስትጠጊ እንዴት እንዴት በጣም ስስ እንደሆነ ትመለከቻለሽ። ለርኅራሄም ልብሽን ይከፍታል። ስለዚህ እኔ ወጣቶችን መጠጋት አለብን ባይ ነኝ። እንደ ቤተ ክርስቲያን በአጠቃላይ ተጠግተን መስማት አለብን፣ ምን እንደሚያስቡ፣ ምን እንደሚያስጨንቃቸው መፍቀድም አለብን። ለምሳሌ ምሳሌ ልስጥሽ፣ እንዲሁ አንድ ምሳሌ። አንድ ወጣት ቢሮዬ መጣ አንድ ጊዜ እና ጥያቄ አለኝ ብሎ ነው። እሺ አልኩኝ። እኔ እና እሱ ብቻ ነበር። ጋሼ እኔ እቸገራለሁኝ፣ ማለቴ ከተመሳሳይ ጾታ ጋር እሳባለሁ አለኝ። ምን አልኩኝ? እሳባለሁ፣ በቃ እኔ ከወንዶች ጋር አብሮ መሆን ነው የምፈልገው በአውስቦላዊ ስበት አለኝ። እንግዲህ ይህን ሲለኝ ድንጋጤ ባሳይ፣ የጌታን ስም ጠርቼ ብገስጽ፣ ምሳሌ ነው የምሰጥሽ፣ ለዘላለም አላገኘውም ይሄን ልጅ። ልክ ነው፣ አሳዛኝ ነገር ነው፣ ጥሩ ነገር አይደለም ይሄ ልጅ የታሰረበት ነገር። ግን ቀስ ብዬ ማዳመጥ ነበረብኝ። መቼ ጀመረ? እንዴት ነው? ምን ለማድረግ ሞክረሃል? ምን ምክር አገኘ ከቤተ ክርስቲያን? አሁን በምን መንገድ ብረዳ ነው የምትወደው? ቀስ ብዬ ማዳመጥ ነበረብኝ። ጸሎትም ማዳመጥም ምክርም ክብካቤም ይፈልጋሉ። እኔ ይሄ ነው የሚታየኝ። ዝም ብለን የምናወግዛቸው ከሆነ ማባረር ነው እውነት ለመናገር። ዝም ብለን የምናቅፋቸውም ከሆነ ማበላሸት ነው። እና ያቺ ጥበብ ታስፈልገናለች ለማለት ነው። እና በጣም ጥንቃቄ የሚፈልግ የአገልግሎት ዘርፍ እንደሆነ ያለው ልልሽ ነው። ግን ተስፋ ውስጡ በጣም ያለበት ነው። እግዚአብሔር ሲጠቀምባቸው ያስደንቀኛል። እኔ በቃ በጣም እገረማለሁ። እና ደግሞ መጽሐፍ ቅዱስ ላይም ስመለከት በወጣቶቹ ነው ብዙውን ስራ የሰራው እግዚአብሔር። አሁን እንደው ስናይ ስማቸው ስለገነነ ገርሞናል እንጂ ገና ልጆች እያሉ ነው የሰራ እነ ዮሴፍን እነ ዳንኤልን ገና ወጣቶች እያሉ። እና እኔ ብዙ ተስፋ አለ ባይ ነኝ በዚህ አቅጣጫ።